አቦይ ስብሃትና አዲስ እቅዳቸው። ኢትዮጵያ ላለፉት 21 ዓመታት በወያኔ ሓርነት ትግራይ መሪዎቿና ደጋፊዎቻቸው እጅ ወድቃ ነበር። የንጉሥ ኃይል የኢህአፓ ሸፍጥ የኦነግ ደባ ያልጣለውን ኃይል የዓለም ርዕዮተ ዓለም እይታ መቀየርን አስከትሎ እንዲሁም የአሜሪካ እርዳታ የደርግ ድካም ተከትሎበት የህዝብ መሬት የወለደው እና 19 ዓመት በረሃ የከረመው ታጋይ ስልጣን ያዘ። ታዲያ ይሄ ስልጣን የያዘው አካል የሚዘወረው ከአድዋ ከተገኙት ከነ አቦይ ስብሃት ቤት ነበር። ወያኔ ኢትዮጵያን ሲቆጣጠራት፣ አቦይ ስብሃት ደግሞ ወያኔን ይቆጣጠሩ ነበር። ታዲያ ከሰማይ በታች ማንንም የማይፈሩት አቦይ ስብሃት በሰሜኑ ጦርነት ዝመት እንዝመት በማለት እሳቸው ግን በዋሻ ተሸሽገው ተገኝተዋል። አቦይ ሆሊውድ ፊልም ላይ እንደምናውቃቸው አክተሮች የማይሞቱ፣ ለሁሉም ችግር መፍትሄ ያላቸው ይመስላል። በሌላ ዓለም አሸባሪ የተባለ ከዳተኛ የተባለ በተለይም በጦርነት ጊዜ ሲያዝ ነፍሱን ፈጣሪ ታትርፈው እንጂ ለፍርድ ከቀረበም ከባድ ነው። እሳቸው ግን ጠላት ተብለው ሲያዙ እንደ ጋዳፊ ጥፊና ጡንቻ ሳይሆን ለኢትዮጵያን ለክብር የሚቀርበው ጥሬ ስጋ ቀርቦላቸው ነበር። እስር ቤት ገቡ። እንዲያው በነፍሳቸው አይወጡም ሲባል ዓመት ባልሞላ ጊዜ ውስጥ ተአምር በሚመስል ሁኔታ ከከርቸሌ ወጡ። አሁን ከረጅም የዘመታ ጊዜ በኋላ ሚዲያ ላይ ቀርበው ተጠይቀዋል። አቦይ ስብሃት በሚቆረብበት ዕድሜ ፖለቲካን ተንትነው ትዕዛዝ መሰል ነገርም ተናግረዋል። መንግስት አቦይ ፀሐዬን ሲፈታቸው ምናልባት ከአሁን በኋላ ስጋት አይሆንም ብሎ የነበረ ቢመስልም ነገሮች ግራ ይመስላሉ። በመድረሱ እየተነቃቁ ያሉት ፖለቲከኞችን የተከታተሉት አቦይ ፀሐዬ ለኢትዮጵያ ፀሐይ ያወጣንለት እኛ ነን ብለዋል። ኢትዮጵያ ውስጥ የጫማ ፋብሪካ እንኳን አልነበረም። ኢትዮጵያ ከዓለም ካርታ ተፍቃ ነበር። እኛ ነን ኢትዮጵያን ኢትዮጵያ ያደረግናት ሲሉም ተሰምቷል። እርግጥ ነው በደርግ ጊዜ ከነበረው የኢኮኖሚ ሁኔታ አንጻር በኢህአዴግ ጊዜ የነበረው ሁኔታ የተሻለ ነበር። ነገር ግን ይህንን ያህል የተጋነነ አይደለም። አሁን ሀገሪቷ ላይም እንደሚታየው ሰላም አለመስፈንና እንደ 1940ዎቹ አውሮፓ በዘር ተከፍሎ መፋለምን በተሳካ ሁኔታ ያስተዋወቀው ወያኔና ግብረ አበሮቹ ናቸው ቢባል ማንም አይደለም አይልም። ኢህአዴግ ለኢትዮጵያ ረጅም ጊዜ ስትራቴጂ ጠቃሚ ነበር ወይ የሚለው ውስብስብ የሆነ ጥናት የሚፈልግ ቢሆንም ኢትዮጵያ ግን ከኢህአዴግ በፊት ነበረች፣ ከዚያም በኋላ ትኖራለች። የኢትዮጵያ መሪዎች በሙሉ ኢትዮጵያን የፈጠሯትና የሚያኖሯት ያለ እነሱ የማትቀጥል ብትመስላቸውም ይህ ግን ሐሰት ነው። ስርዓት ይቀይራል፣ መንግስት ይለወጣል። ተቋምና ህዝብ እስካለ ድረስ ግን ሀገር እንደ ሀገር የማትቀጥልበት ሁኔታ እንደሌለ ኢህአዴግ አሳይቶናል። አቦይ ስብሃት በተጨማሪም ጦርነት ቀስቃሽ የሚመስሉ ንግግሮችንም አድርጓል። መደራጀት አለብን፣ መታጠቅ አለብንም በማለት ተናግሯል። DDR የሚጠብቀውን ወታደር ተደራጅና ታጠቅ ማለት ምንም ትርጉም የማይሰጥ ነገር ሆኖ ተገኝቷል። በጦርነት ጅራፍ የተገረፈችው ትግራይን ድጋሚ ጦርነት ውስጥ ለመክተት የማይደክሙት ፖለቲከኞች አሁንም ካልታጠቃችሁ ሲሉ ሆይ የሚላቸው ቢኖር መልካም ነበር። የኬንያ መንግስት የኬንያውን ላሙ ወደብ ኢትዮጵያንና ደቡብ ሱዳንን የሚያስተሳስረውን የላፕሴት የመሰረተ ልማት ፕሮጀክትን ለማስተዳደር የተቋቋመውን የላሙ ትራንስፖርት ኮሪደር ልማት ባለስልጣን ለማፍረስ ወስኗል። ባለስልጣኑ ማንኛውንም ስራዎቹን ለጊዜው እንዲያቆም እንደታዘዘና ምናልባትም መንግስት በላፕሴት ስራ የታቀፉትን ፕሮጀክቶች እንደገና ሊፈትሽ እንደሚችል ከምንጮች መስማቱን ዘ ኢስት አፍሪካን ጋዜጣ ዘግቧል። ባለስልጣኑ ከሚያስተዳድራቸው ቀጠናዊ ፕሮጀክቶች መካከል ሶስቱን አገራት ተጠቃሚ የሚያደርግ የወደብ፣ የመንገድ፣ የባቡር ሀዲድና የነዳጅ ቧንቧ ዝርጋታዎች ይገኙበታል። ኢትዮጵያ ላሙ ወደብን ለመጠቀም መወሰኗን ከወራት በፊት መግለጧ ይታወሳል። የኬንያ መንግስት ይህንኑ ባለስልጣን ጨምሮ 9 መንግስታዊ ኮርፖሬሽኖችን ለማፍረስ የወሰነው የተቋሞቹን ስራዎች የሚኒስቴር መስሪያ ቤቶች ሊሰሯቸው ስለሚችሉ ድግግሞሽ ናቸው በማለት ነው። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ አገራቸው በሶማሊያው የአፍሪካ ህብረት ተተኪ ተልዕኮ የምታደርገው ተሳትፎ የትኛውንም አገር የማስፈራራት ዓላማ እንደሌለው ትናንት ከሶማሊያው አቻቸው ሐሰን መሐመድ ጋር ካይሮ ውስጥ በሰጡት መግለጫ ላይ ተናግረዋል። ሁለቱ መሪዎች የሁለቱን አገራት ግንኙነት ወደ ስትራቴጂካዊ አጋርነት ለማሸጋገር የሚያስችል ስምምነትም በዕለቱ ተፈራርመዋል። በተጨማሪም የጸጥታና የፍትህ ተቋሞች ትብብራቸውን ይበልጥ እንዲያጠናክሩና የሶማሊያን ዲፕሎማቲክ ፓስፖርት የያዙ ሰዎች ያለ ቪዛ ወደ ግብጽ መግባት እንደሚችሉም ከስምምነት ላይ ደርሰዋል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።